السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናቸው? ደህና ነኝ አልሐምዱሊላህ። ሀገራችንን ሰላም አማን ያድርግልን፣ ሰላሙን ይመልስልን፣ ህዝባችንን ያረጋጋልን፣ ሀገራችንን ሰላም ያድርግልን። ህዝባችን እንኳን አይደለም የስላህ የጥይት ጦርነት መጥቶበት ቀርቶ አይደለም የኑሮ ጦርነት ይዞታል። የኑሮ ጦርነት ይዞታል። የኑሮውን ጦርነት ሳይጋፋው ደግሞ እንደዚህ አይነት መከራ ሲመጣ በጣም ይከብዳል እና አላህ ኸይሩን ነገር ያሰማን፣ እዛው ይብረድ፣ ልቦና ይስጣቸው። ሁሉም ለኩርሲ ይሯሯጣል። እስቦር እስቦር እንደ ቪዲዮ እና አላህ ኸይሩን ነገር ያምጣልን፣ ኸይሩን ነገር ያሰማን። ስለምንድን ምን ትመክሪናለሽ? ምን ያየሽው ነገር አለ? የሚያስፈልገን ነገር ምንድን ነው? እኔ መጀመሪያ ምክር የምሰጣችሁ በእኔ በተጅሩባዬ በእኔ በህይወቴ በእርግጥ ብዙ ነገር አለ። አንዳንድ ደግሞ መከራ ማትችል ሴት አለች። መከራ አታውሪ፣ መከራ አታውሪ። እኔ መከራ ጋር የተፈጠርኩ ነኝ። መከራ ለማውራት ወደኋላ አልልም። የማይሰማ ሰው ጆሮውን ጥቅጥቅ ወይ አለመግባት። መከራ ካልሰማሽ ደግሞ ጎበዝ አይደለሽም፣ ጠንካራ ሴት አይደለሽም ማለት ነው። የአረብ ሀገር ሴት መከራ የምትጋፈጥ ናት። መከራ ታውቀዋለች፣ ሙሲባውን ታውቀዋለች። ተጠንቅቀሽ ደግሞ የሄድሽበት ነገርና ሳትጠነቀቅ የሄድሽበት ነገር አንድ አይደለም። ቤት አለኝ ብለሽ ስትሄጂ ቤት እያጣሽ ነው። ባል አለኝ ብለሽ ስትሄጂ ባል እያጣሽ ነው። ይህንን አለኝ የለኝም ብለሽ የምትሄጂው ነገርና አለኝ ብለሽ ልብሽን ደረትሽን ነፍተሽ የምትሄጂው ነገር አንድ አይደለም። እና ልብስ ቀን ይሰጣል፣ እቃ ቀን ይሰጣል፣ ሆድ ቀን አይሰጥም ይባላል። ሳ ወላላ እኔ ደግሞ ያየሁት ሆዱን አንደኛ ደረጃ እናርገውና ቤት የያዛችሁት ብር በወር 4000 ስል 4000 ቀላል ነው፣ 5000 ቀላል ነው ትላላችሁ። 5000 ብር በወር አሁን ለጊዜው እኮ ነው ብር ስላለሽ ቀላል ነው ያልሽኝ። ነገ ከነገ ወዲያ 1 ኪሎ ሽሮ ስንት ነው? 1 ኪሎ በርበሬ ስንት ነው? ታውቂዋለሽ? ዘይት ስንት ነው? እሱ እኮ ሲመጣ የያዝነው ብር እየተናደ ገቢ እኮ የለም፣ እየተናደ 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 ይሄዳል። በመጀመሪያ ደረጃ ቦታ ገዝታችሁ ሀገራችሁ ላይ የጭቃ ቤት የምትሰሩባት ሁለት ክፍል አንዲት ክፍል ለእግራችሁ መዘርጊያ ለጎናችሁ ካለቻችሁ አገራችሁ ግቡ። አገራችሁ አትግቡ አይደለም እናንተ ሁሩ መብታችሁ ነው። ግን እኔ ምክር የምትሰጭን ላላችሁኝ ነው ይሄ እኔ የምለው ቦታ ግዙ አንቺ ስላለሽ የሚባል ነገር አይደለም። እኔ ወላሂ ልአዚም እያንሸራተቱኝ እወጣለሁ የምል ሴትዮ ነኝ። እያንሸራተቱኝ እየጣለኝ ቤተሰብ እንዲህ እየሳቡኝ እኔ እወጣለሁ የምል ሴትዮ ነኝ። የምታገል ነኝ እንጂ ያለኝ አይደለሁም። እንደ እኔ ትግያ አሁን ስታዩኝ ባለ ስንት ቪላ ነበርኩኝ። እንደ ትግሌ አባት ቢኖረኝ ቤተሰብ ቢኖረኝ የሚያወጣኝ ከተንጠላጠልኩበት እያንሸራተቱ ባይስቡኝ ከልጅነት ጀምሮ ከስደቴ እንግዲህ እኔ process ብዬ ጀመርኩ ከአስራ ምናምን አመት ጀምሮ ማለት ነው። ከአስራ ምናምን እድሜ ጀምሮ እስካሁን ባለው ሰዓት መከራን እየተጋፈጥኩ ነው። መከራን ሳልጋፈጥ አይደለም። ለልጆችሽ ጥሩ እናት ከሆንሽ ጥሩ ባል ጠፍቷል፣ ጥሩ አባት ጠፍቷል። አባትም እናትም ናት የአረብ ሀገር ሴት። ልጆችሽ የሰው ቀዬ ላይ ክች ክች እንዳይሏቸው፣ ደፋ እንዳይባል፣ ውሃውን ዝጊ፣ መብራቱን አጥፊ እንዳትባይ ከፈለግሽ ለልጆችሽ ልጅ ሳንወልድ ወልደሽ አንቺ ያየሽውን ካሳየሻቸው ምን ዋጋ አለው? እበትም እኮ ትል ይወልዳል፣ እበትም ትል ይወልዳል። ሙች የሰው ልጅ ቀርቶ አምጥተሽ አባቴ እንዲሁ ይቅር እናቴ እንዲሁ ትቅር። አረብ ምን ይላል? ጥሩ ነገር አውሰናቸው ጥሩ ነገር አውርሰናቸው ስንሄድ ይላል አባቴ አላህ ይራህመው ሰደቃ ይሰድቁልናል፣ አላህ ይራህመው ይሉኛል ይላል የኔ ባልተቤቴ ማለት ነው። እኔ አላህን ስለምነው በጣም ከስቃዬ ብዛት ማለት ነው፣ በጣም የለመንኩት አላህ ነው ያልኩት። ለልጆቼ፣ ለእኔ ባል አይደለም ያልኩት፣ ለልጆቼ አባት የሚሆን ትዳር ስጠኝ ነው ያልኩት። ለልጆቼ አባት የሚሆን ትዳር ከሰጠኝ ለልጆቼ አባት እኔ ያየሁትን እንዳያዩብኝ ብዬ ወላሂ ዱዓ ሳረግ የነበረው ማለት ነው። በእርግጥ ወንድ የለም አንልም፣ ትዳር ይዘናል። የአባትንም ቦታ የአባት ፍቅር ማለት በጣም ከባድ ነው። አባት መከታ ነው። አባት ሰነድ ነው ይላል አረብ። ሰነድ ነው፣ መከታ ነው፣ መኩሪያ ነው። አባት ማለት እኮ ማስፈራሪያ ነው፣ የጥላት ማስፈራሪያ። እኛን እኮ አባቶቻችን ጥላት ጋር ገንዘባችንን እኮ እያባከኑን ነው። አደራ ያልነውን ብር ዞር ብለው መልሰው እነዛ ጋር ተሻርከው አባቷ ምን ያደርገኛል ብሎ ይሄ በእኔ ማለት ነው፣ በእኔ ከተሄደ የኔ ከባድ ነው። እና ወደዛ ወደ የኔን ተውትና ለእናንተ እኔ ምክሬ፣ እኔ አሁን ከልጆቼ ብር ዘርፌ አይደል፣ ከልጆቼ ከመላሂ እየቀነስኩ፣ በአሁኑ ሌባን በልቶኛል። ልጆችን ሱቅ ለሱቅ መላሂ እንደመውሰድ ሱቅ ለሱቅ ለምን የአሁኑ ሳይሆን የሚጎዳቸው የወደፊቱ ነው። የአሁኑ የልጅነት እድሜያቸው ሳይሆን የወደፊት እክሳቸዋለሁ፣ በጥሩ ነገር እክሳቸዋለሁ፣ በቤት እክሳቸዋለሁ። እሱ ሟችና ተቀማጩን አንድ አላህ ነው የያዘው። እድሜን አንድ አላህ ነው የያዘው። እድሜ ባላህ እጅ ነው። ከእናትና ከአባቴ ጥሩ ነገር አላገኘሁም። ከብሶትና ብቻዬን ከማውራት ከስቃይ ያገኘሁት ነገር የለም። እኔ ትምህርት የተማርኩት ከቤተሰቤ ነው። ለልጆቼ፣ አሁን ለልጆቼ ነው የምለው፣ ሙች ለራሴ። የዛሬ ወንድ ራሱን ወዳጅ፣ ነፍሱን ወዳጅ፣ አናኔ ነው ይሄኛ ወንዶች ማለት ነው። ወንድ እኮ ልፍጠር ካልሽ እኮ እዚህም ተከትለን ወንዶቻችን እኮ መጥተዋል። የኛ ሀበሻዎች፣ የኛ ወንድሞቻችን፣ የሀገሮቻችን ልጆች ተከትለው መጥተዋል። ፍጠሪ ካለሽ ከባንጋሊም እየወለዱ ነው፣ ከፓኪስታንም ወልደዋል። ይሄ እንግዲህ ያላህ ስራው ነው። ባላህ ስራው አንገባም። ይኸኛው እኛም ወልደን ተቀምጠናል። ፍጠሪ ካለሽ ይኸው ተንከራትቼ ተንከራትቼ የዞርኩትን ብነግራችሁ ታለቅሳላችሁ። ጥንካሬውን አንድ አላህ ነው የሰጠኝ። ፈተናውንም ሰጥቶ አጠነክርሻለሁ፣ ጠንካራ ትሆኛለሽ አለኝ። እሱ ነው አልሐምዱሊላህ። ከወሰደው የሰጠኝ ደግሞ የካሰኝ ነገር ብዙ ነው። እስካሁንም በገንዘብና በቤተሰብ እፈተናለሁኝ። አልሐምዱሊላህ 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 ነው የምለው። አላህ ሱብሃነሁ ወተዓላ ይፈትነኛል፣ ይክሰኛል። እናንተ ደግሞ ጠንካራ ሴት ከሆንሽ፣ በተለይ በተለይ ልጅ ያለሽ ሴት፣ ልጅም የሌለሽ ይሁን፣ ለማናባቱ ተስፋ አትቁረጭ። ለማናባቱ የሚለውን ተዩና ለማናባቱ አንድ ድቃላ የለኝ የሚባል ነገር የለም። ሄደሽ መንከራተት ውስጥ ከግርድና ሄደሽ ከእንደገና የሰው ፊትስ መፍጀቱ። እኔ ብዙ ልጆች እዛ ኮንዶሚኒየም ተከራይተው ከአረብ ሀገር የሄዱ ሴቶች ናቸው። አብዛኛውን ያንን የጠላችሁትን ቤት ያንን አታገኙትም። ብታገኙት ጥሩ ቤት ነው። ለምን ሁርያ አለው። ሰው መጥቶ ውሃ ደፋሽ አይልሽም። በእርግጥ ብዙ የሚያገናኝ ሊኖር ይችላል። መቆርቆር የለም ምን የለም ብዙ ነገር አለ። የራስሽ ቤት ግን ከሆነ የራስሽ እንደ ራስሽ ቤት የራስን የመሰለ ነገር የለም። ከባካችሁ አስመራ ቅርብ ነው ትል ነበር አንድ ጎረቤት ነበረችን። የራስን ነገር የመሰለ ነገር የለም። ቤት ገዝታችሁ ለልጆቻችሁ ቦታ ገዝታችሁ፣ ቦታ እርካሹ እንግዲህ ቦታ ወጣ ያለ ቦታ ገዝታችሁ ሁለት ክፍል ቤት የጭቃ ቤት ሊሾ ግርፍ ብታረጓት ሲያምር ብታዩ። አሁን የኔም ቤት አይታችኋል። የተቀማሁበት የጭቃ ቤት ነው፣ አይታችሁታል ሲያምር። የኔ የቡልኬትና የብረት ቤት ነው እንግዲህ አይታችሁታል። ያው በእርግጥ በቡልኬት የሚሰራና በጭቃ የሚሰራ እድሜው አንድ አይደለም። ግን እስከዛ ማለሽ ልጆችሽ ደግሞ አርገው አውርሰሻቸው ጥሩ ነገር ይሰሩበታል። ግን ለአሁን ለጊዜው ከነ ልጆችሽ ቆሎም ቆርጥሚ ምንም በይ ሳት በይ ምደሪ ቤት ካለችሽ አንድ ክፍል ቤት በቂ ናት። እኔ የምላችሁ ቦታ ምክሬ ማለት ነው። ከልብሱና ከእቃው ስለ እቃ ነው የጠየቃችሁኝ፣ እኔ ስለ ቤት የጠየቀኝ የለም። ግን መጀመሪያ የሚቀደመው ልንገራችሁ፣ የዛሬ አመት ትሄዱ እንደ የዛሬ 2 አመት አርጉት። አባትሽን ወክለሽ ከሆነ፣ ወንድምሽን ተወክለሽ፣ ባልሽን ወክለሽ ከሆነ የገዛሽው ደግሞ በዛ ላይ አስቢበት። እነግራችኋለሁ። አንድ ታሪክ ደግሞ እዛ ውልና ማስረጃ የሚጻጻፍበት የሚዋልበት ቀይ መስቀል ሄጄ ማመልከቻ የሚጽፈው ሰውዬ የነገረኝ ታሪክ የሚያስለቅስ እና እምነት በዛ ላይ ደግሞ ያመናችሁት ነገር አለ ወይ? በምን እርግጠኛ ናችሁ? አባት ተብዬው አይከዳም ወይ? ወንድም ተብዬው አይከዳም ወይ? ባል ተብዬው ውስጥ እየከዳ ነው ተባለ። ለምን ምሳሌ በርቀት ትሄዳላችሁ? እኔ ጋ ነው ብያችኋለሁኝ። ትምህርት ማስተምራችሁ ለልጆቻችሁ ጥሩ ነገር ይዛችሁ ጠብቋቸው፣ ጥሩ ነገር አውርሷቸው። እናትና አባት ያለህ ራህማት፣ እናት ያለህ ራህማት፣ አባት ያለህ ራህማው እያሉ ሰደቃ እንዲሰድቁልን፣ ዱአ እንዲያደርጉልን፣ የተወለድንበትን ቀን እያስረገሙን ሳይሆን ጥሩ ዱአ እንዲያደርጉልን ማለት ነው። ጥሩ ነገር እናውርሳቸው፣ ጥሩ ነገር እናስተምራቸው። በአሁኑ ሰዓት ልጆቻችን እንደ ድሮ ዘመን አፈር ተራጭተው አፈር በልተን ያደግንበት ዘመን የኛ ዘመን የኛ እንኳ ዘመን ሳይርቅ ማለት ነው። የኛን ዘመን በጣም ሰማይና ምድር ነው ከአሁኑ ዘመን። የአሁኑ ዘመን ልጅ ብዙ ነገር ለምዷል። ያንን ልጅሽ የጎረቤትሽን ልጅ እያየ ነው የሚያርገው። እከሌ እንዲህ አይነት ነገር አለው ሲልሽ አንቺ ውስጥሽ ከሚደማ ግቢ እንኳ ካለሽ፣ አንድ ክፍል ቤት ካለች ዝግት አድርገሽ ግቢሽን ትቀመጫለሽ። ራቅ የሚበል ወጣ የሚበል የራስሽን ቤት የመሰለ ነገር የለም። ቤት ነገር ከእቃው በፊት ቤት የሰራችሁ ስለ እቃ ምን ይዛችሁ እንደምትሄዱ እነግራችኋለሁ። ያየሁትን ነገር እንግዲህ በየቤቱ ገብቼ ማለት ነው፣ ሱቅም ላይ ያየሁትን ከኛ ከውጭ ሀገር እቃና ከኛ ሀገር እቃ እሱ ብዱን ከላም ታውቁታላችሁ የማን እቃ ቆንጆ እንደሆነ፣ ደግሞ የሚሆኑትን እቃ እሱን አስረዳችኋለሁ የሌላ ጊዜ ማለት ነው። አሁን ቪዲዮ እየረዘመ ነው። Like አድርጉ፣ ካለ like እንዳትወጡ like አድርጉ። ለምንድን ነው like የማታደርጉ? እኔም like እፈልጋለሁ እና ለልጆቻችን ጥሩ ነገር እናውርሳቸው። አላህ ሀገራችንን ሰላም ያድርገውና የለፋንበትን ቤት ይትረፍና እነዚህ ሙጅሪሞቹ ልቦና ይስጣቸውና መቼም አላህ ሱብሃን አላህ ራህማን አንስቶታል ከበኒ አደም ላይ። አላህ ራህማውን ይስጠን። ወላሂ ዘመድና ዘመድ የወለደ ሰው እንግዲህ ራህማ ያጣበት ዘመን ላይ ስለሆን የሚያስፈራ ጊዜ ነው። በሰፊው በሌላ ጊዜ ደግሞ ሰፋ ባለ ቪዲዮ ቀጣዩን ቪዲዮ ሰራለሁ ማለት ነው። ለምትጠይቁ ጥያቄ እያንዳንዱ እንግዲህ በቻልኩት ባየሁት ሳልጨምርም ሳልቀንስም እናገራለሁኝ። በተረፈ ለፈለፍኩባችሁ አፉ በሉኝ። ከእንደገና መከራ ተውሪ የምትሉ መከራ ተጋፈጭ፣ ጠንካራ ሴት ሆኔ ነው የምለው። ካለ ጠንካርነት ምንም ብትወልጅም ምንም ብትይ መልሰሽ መከራ ላይ ስለምትወርቂ ጠንካራ ሴት ሆኔ።